ሰላም፣ እንዴት ናችሁ? እንዴት ቆያችሁ? እግዚአብሔር ይመስገን እኔ ደህና ነኝ። መልካም የገና በዓል እንዲሆንላችሁ ከወዲሁ እመኛለሁ። ለዛሬ ደግሞ በጣም ቆንጆ የሆነ የምታዩትን ሁለት አይነት የህብስት አሰራር እንዴት አድርጌ በቤቴ እንደሰራው እሱን አካፍላችኋለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። All የሚለውን የመጀመሪያውን የደወል ምልክት ከተጫናችሁ አዳዲስ ቪዲዮ ሳስቀምጥ ይደርሳችኋል። ቪዲዮን ደግሞ እያያችሁ like ማድረግ አትርሱ። ወደ አሰራሩ እንሂድ። እንደምታዩት እርሾ አዘጋጅቻለሁ። እዚህ ጋር 3 የሻይ ማንኪያ ነው ያደረኩት ለምጠቀምበት ዱቄት መጠን የሚበቃኝን ያህል ማለት ነው። ከዛ ደግሞ ስኳር ያስፈልገኛል። 2 የሾርባ ማንኪያ ስኳር አደርጋለሁ። ይህን የምናደርገው ያው እንደተለመደው ሁልጊዜም ዳቦ ስንጋግር እርሾ መስራቱን ለማረጋገጥ እንዲረዳ ነው እንዲህ የምናደርገው። ከዛ አሁን የጨመርኩት ለሰስ ያለ ውሃ ወይም ትንሽ ሞቅ ያለ ውሃ 1 ኩባያ የሚሆን የጨመርኩት። ከዛ እሱን በደንብ አድርገን እናደባልቀዋለን። ከመጠቀማችን በፊት ለ5 እስከ 10 ደቂቃ ባለው ውስጥ እርሾ መስራቱን ለማረጋገጥ እንደዚህ ሸፍነን እናስቀምጠዋለን ማለት ነው። በመቀጠል እንግዲህ እርሾ ከፍ እስከሚልልን ድረስ ዱቄቶቹን አዘጋጃለሁ። ሁለት አይነት ዱቄት ነው የምጠቀመው። ምስሉ ላይ እንዳያችሁት የመጀመሪያውን አይነት ለመጋገር በቀይ ስንዴና በነጩ ስንዴ ወይም all purpose flour የምንለው እና ያልተፈተገውን ስንዴ ነው የምንጠቀመው ማለት ነው። በአጠቃላይ 5 ኩባያ ዱቄት ነው የሚያስፈልገኝ ለሱ። ስለዚህ ከሁለቱም አደባልቄ ነው የምሰራው። እንደምታዩት እዚህ ጋር 2 ኩባያ ከግማሽ ነው የምጨምረው። ግማሹን ትጨምር አይታያችሁም። ያኛውንም ቀዩንም ስንዴ 2 ኩባያ ከግማሽ አድርጌ ነው የማቦካው ማለት ነው። ያው እንደ መጋገሪያችን መጠን እንደምንፈልገው አድርገን ነው የምንሰራው ማለት ነው መጠኑ። ከዛ እንደምታዩት ቅመሞች አዘጋጅቻለሁ። የዳቦ ቅመሞች የምናውቃቸውን ድንብላል፣ ነጭ አዝሙድ፣ ጥቁር አዝሙድ፣ ከዛ ደግሞ ትንሽ የኮረሪማ፣ ነጭ ሽንኩርት powder እና ጨው ናቸው። ኮረሪማና ነጭ ሽንኩርቱ በጣም ነው የሚያጣፍጠው ከነዚህ ጋር ሲደባለቅ እና በጣም ትንሽዬ በቁንጥጫ በእጅ እንደምንይዘው አይነት ነው ኮረሪማው። ሌሎቹ ደግሞ 1/4 የሻይ ማንኪያ ነው ከሁሉም የተጠቀምኩት። እዛኛውም ላይ ስለምጨምር አነሳ አድርጌዋለሁ ማለት ነው። ስለዚህ እናንተ መጠኑንም የቅመም አይነቶቹንም እንደምትፈልጉት እንደምርጫችሁ አድርጋችሁ እንደዚህ አድርገን እናደባልቃለን ማለት ነው። ያልተፈተገው ስንዴ ላይ ወይም ቀዩ ስንዴ ላይም ተመሳሳይ ቅመሞች በተመሳሳይ መጠን ተጠቅሜያለሁ። እሱንም እንደዚህ አድርገን እናደባልቀዋለን። ከዛ ስኳር ያስፈልገዋል። እዚህ ጋር 1 የሻይ ማንኪያ ስኳር ጨምራለሁ። እዛኛውም ላይ all purpose flour ኡ ላይ 1 የሻይ ማንኪያ ስኳር በተመሳሳይ ጨምራለሁ። ከዛ ወደ ማቡካት ነው የምንሄደው ማለት ነው። ለየብቻ ነው የምናቦካቸው። በመጀመሪያ ነጩን ስንዴ እናቦካለን። ለዛሬ stand mixer ነው የምጠቀመው። በእጃችን ማቡካት እንችላለን ትንሽ ስለሆነ ሊጡ። እንደምታዩት እርሾ በደንብ ከፍ ብሎልናል። 10 ደቂቃ ያህል አስቀምጨው ነበር፣ እንደዚህ ሆኗል። ስለዚህ እርሾውንም ግማሹን ነው የምጨምረው፣ ለዛኛው አስቀራለሁ ማለት ነው ግማሹን ጨምሬ። ከዛ ዘይት ያስፈልገዋል። 1/4 ኩባያ የሚሆን ዘይት ነው የጨመርኩበት። ከዛ እንደዚህ ማሸት እንጀምራለን። በየመሃሉ ውሃ ጠብ ጠብ እያደረኩ፣ በጣም ደረቅ ሊጥ አይደለም፣ በጣምም ልልት አይልም። ለህብስት ስለሆነ ያልደረቀ ግን መካከለኛ የሆነ ሊጥ ቢሆን ቆንጆ ነው። እንግዲህ እየቆረጥኩ ነው ማሳያችሁ እንዳይረዝምባችሁ። በደንብ አሽቸዋለሁ። አሁን ይበቃዋል እንደምታዩት። ከዛ ከፍ እንዲልልን ሊጡ እንደዚህ በሳህን ላይ አስቀምጠዋለሁ። መልሼ ስለማቦካበት እቃውን ዘይት እናደርግበታለን ወደ ላይ ሲነሳ እንዳይጣበቅ። እንዳያችሁት ላላ ያለ ሊጥ ነው። እንደዚህ ቢሆን ቆንጆ ነው። ከዛ እንደዚህ አድርጌ እሱን ሸፍነዋለሁ በላስቲክ አየር እንዳይገባ። ከዛ ከፍ እንዲል ሊጡ እናስቀምጠዋለን ሞቅ ያለ ቦታ እስከ 1 ሰዓት ባለው ውስጥ ከፍ ሊልልን ይችላል ማለት ነው። በመቀጠል እንደምታዩት ደግሞ ቀዩን ስንዴ አደርጋለሁ። በተመሳሳይ ሁሉንም ነገር እጨምራለሁ። ዘይት ነው ያደረኩት አሁን እንዳያችሁት። የቀረኝን ደግሞ እርሾ ጨምርበታለሁ።
ከዛ እሱንም አንድ አይነት እንዲሆንልን ተመሳሳይ ላላ ያለ ወይም ደግሞ በጣም ጥብቅ ያላለ ሊጥ እንዲሆን ትንሽ ትንሽ ብቻ ውሃ እያደረኩ እያየሁ አቦካዋለሁ ማለት ነው። ውሃ ስንጨምር አንዴ ከጨመርን ያው እንደገና ዱቄት ያስጨምረናል ከበዛብን ውሃው። ስለዚህ ጠብ ጠብ እያደረግን በደንብ አድርገን እናሸዋለን። እንደምታዩት በዚህ መልኩ እንግዲህ በደንብ ታሽቷል። እሱንም ደግሞ በተመሳሳይ ከስር ዘይት ቀብቼ እንዲሸፍኝ ያስቀምጠዋለሁ ማለት ነው። ከዛ ደግሞ ምስሉ ላይ ላያችሁት በበርበሬ የጋገርኩት ዳቦ ለሱ ቅመም የምጠቀመው ጥቁር አዝሙድ ብቻ ነው። ከዛ የምታዩት ቡኒው ስኳር ነው እና እርሾ፣ ደረቁን እርሾ ነው የምጠቀመው። እርሾ መስራቱን ስላረጋገጥኩ ከፍ እስኪል አልጠብቀውም። ከዛ ትንሽ ጨው አድርጌያለሁ እና ቫኒላ አደርግበታለሁ አንድ የሻይ ማንኪያ፣ በጣም ነው የሚያጣፍጠው። ስለዚህ እሱንም ደግሞ አብኩቼ በተመሳሳይ አስቀምጠዋለሁ ማለት ነው። ይኸው እንደምታዩት ሁለቱም ሊጥ ከፍ ብሎልናል። ነጩም ስንዴ ቀዩም ስንዴ ያቦካ ነው። አንድ ሰዓት ያህል ነው ያስቀመጥኩት። ሞቅ ያለ ቦታ አድርጌው ነበር፣ oven ያለበት አካባቢ እና በደንብ ደርሶልኛል ማለት ነው። እንደዚህ አየሩን አስወጣለታለሁ። ከዛ እንደምታዩት kitchen counter ኤን በደንብ አጽድቼ እዛ ላይ ነው የማዘጋጀው ማለት ነው። አሁን ለመጋገር መዳመጥ ስለሚያስፈልገኝ እንደዚህ አድርጌ ዱቄት ነሰንስበታለሁ። ከዛ በመጀመሪያ የምታዩትን ነጩን ስንዴ እንደዚህ አድርጌ ዳምጠዋለሁ። በደንብ እንዲዘረጋ እንዳያችሁት እንግዲህ ዳምጨዋለሁ ማለት ነው። ይህን የሚያክል አድርጌ ከዛ በቀጫጭኑ እንደዚህ ቆርጠዋለሁ። በተቻለ መጠን እኩል ለማድረግ ስፋታቸውን እሞክራለሁ። ያያችሁትን አይነት ምስሉ ላይ እንዳለው የተደባለቀ ዳቦ እንዲሆን እንቆርጠዋለን። በጣም ቀላል ነው። ስናቦካ 10 ደቂቃ ነው የሚፈጅብን። ዳቦ መጋገር በጣም ቀላል ስራ ነው። ከዛ ኩፍ እስኪል መጠበቅ ነው። ከዛ ደግሞ እንደምታዩት መዳመጡ ምንም ጊዜ አይፈጅም። ወዲያው ዝርግት ዝርግት ይላል እና እንደዚህ አድርገን እንቆራርጠዋለን ነጩን ማለት ነው። ከዛ የምናስቀምጥበት እቃ ላይ ዱቄት ነስነስ አድርገን ከስር እንዳይጠበቅ እንደዚህ አድርገን እናስቀምጠዋለን። ቀዩንም ስንዴ በተመሳሳይ አንድ አይነት ነው የምናደርገው። እሱንም እንዲህ ከስር ዱቄት ነስንሼ ዳምጠዋለሁ። እንዳያችሁት እንደዚህ አድርጌ በደንብ ዳምጨዋለሁ። እኩል size እንዲኖረው እሱንም ደግሞ እንደዚህ በቢላዋ ቆራርጠዋለሁ ማለት ነው። ከዛ ቆራርጬ መጋገሪያ ወረቀት አድርጌያለሁ። ከፈለግን እንዲህ ማድረግ እንችላለን እንዳይጣበቅ። ከስር ነጩን ስንዴ አደርጋለሁ፣ ከላይ ደግሞ ቀዩን አደርግበታለሁ። ሊጡን ደርቤ እንደዚህ እጠቀልለዋለሁ። ይህንን አንድ ጊዜ ነው የምናደርገው። መሀል ላይ ለማድረግ ክብ ነው የምንሰራው ማለት ነው። ክብ መጋገሪያ ነው የምጠቀመው። እንደዚህ አድርገን እናስተካክለዋለን። ያው ላላ ያለ ሊጥ ስለሆነ ራሱ ይያያዛል። ጫፉን ስናስቀምጠው ይይዝልናል። እንዲህ ጫን ጫን ብለን እናስተካክለዋለን። ከዛ ግን አንዳንዱ ነው የማደርገው ማለት ነው። አንድ ቀይ አንድ ነጭ እያደረግኩ የቆረጥኩትን ቀለሙ እንዲሽጎረጎርልን ማለት ነው። እንደዛ እናደርገዋለን። በጣም ቀላል ነው፣ ምንም ጊዜ አይፈጅም። እንዳያችሁት እንዲህ እያደረግኩ ጠቀልለዋለሁ ማለት ነው። የመሀሏ ከፍ ትላለች። እሱን ያው በየመሀሉ ጫን እያለን ማስተካከል ይኖርብናል። እዚህ ጋር እንደምታዩት ጉብ እንዳይል ወይም ደግሞ ለብቻው እንዳይወጣብን ጠርዙን እንደዚህ አድርገን በደንብ እናስይዘዋለን። በቃ እሱ ነው። ከስር በደንብ ዱቄት kitchen counter ኣችን ላይ ወይም የምንሰራበት ላይ ከነሰነስን በኋላ ስናነሳው አያስቸግረንም፣ በቀላሉ ይነሳል ሊጡ። በመጠኑ አድርጌ እኔም አድርጌበታለሁ። እንደምታዩት የመሀሉ ብድግ ሲል ጫና አድርጌ እንደዚህ አንስቼ አስተካክለዋለሁ ማለት ነው። የመጋገሪያ ወረቀት ከስር አንጥፌያለሁ፣ ዙሪያውን ዘይት አድርጌበታለሁ። ከዛ በላስቲክ ሸፍነን እናስቀምጠዋለን ለተወሰነ ደቂቃ። መጋገሪያ ወረቀት ከሌለን ዘይት ቀብተን እላዩ ላይ ዱቄት ንስንስ ብናደርግበት አይይዝብንም። ከዛ ምስሉ ላይ እንዳያችሁት ደግሞ በበርበሬ ለምንጋግረው እንደዚህ በርበሬና ዘይት አደባልቄ አዘጋጅቻለሁ። ከዛ ሊጡን ሁለት ቦታ እንከፍለዋለን። እንደምታዩት እያደረግኩ በርበሬውን አቦካለሁ ማለት ነው። አደባልቀዋለሁ የምፈልገው ቀለም ላይ እስከሚደርስ ድረስ። በበርበሬ ሲጋገር በጣም ነው የሚጣፍጠው ዳቦ የተለየ taste አለው። እንደምታውቁት የተለመደ አሰራር ነው። በጣም ቆንጆ ነው። ድፎ ዳቦ ላይ ብዙ ጊዜ እንደዚህ አድርገን እንሰራለን። እንደምታዩት እንዲህ ከጎን አድርጌ አሁን ዝም ብዬ ሳብ ሳብ እያደረግኩ ነው የማደባልቀው ማለት ነው። ከፈለግን እንደዛኛው ዳምጠን ማዘጋጀት እንችላለን፣ ግን ሁለት አይነት መንገድ ነው ይሄ። በቀላሉ እንዲህ አድርገን ደግሞ ማዘጋጀት እንችላለን፣ አማራጭ እንዲሆነን። ቀዩንና ነጩንም ስንዴ ልክ እንደዚህ ጎንና ጎን አድርገን እንደዚህ ሳብ ሳብ እያደረግን ብቻ አድርገን ማዥጎርጎር እንችላለን። ከፈለጋችሁ እንደሱ መጠቀም ትችላላችሁ። ከዚህ በፊት የቆየ ቪዲዮ ነበር የሰራሁት፣ በጣም ያምራል። እሱም ሲደባለቅ ቆንጆ ቀለም ያመጣልናል። እንደሱም ማድረግ እንችላለን። ይሄኛውም በ Instant Pot ነው የምጋግረው። አነስ ያለ መጋገሪያ 7 ኢንች ነው የተጠቀምኩት። ከስር መጋገሪያ ወረቀት አድርጌያለሁ። ዙሪያውን ዘይት ቀብቼዋለሁ። እንደዚህ እናደርጋለን። ካልሆነ ዘይት ቀብተን ዱቄት እነሰንስበታለን። ከዛ ከስር የሚከፈት ስለሆነ መጋገሪያው aluminum foil እናደርግበታለን። እንፋሎቱ እንዳያበላሽብን ያው ከስር rack ኡን እናደርጋለን። የመጋገሪያ rack አለ፣ እሱ እናደርጋለን። ውሃው አይነካውም፣ ግን እንፋሎቱ ድንገት እንዳይገባ እንዲህ ብንዘጋው ጥሩ ነው። እንደምታዩት በድስት ለመጋግረው እንደዚህ አይነት እንደ ጉልቻ እንዲሆን የ Instant Pot rack ነው ያደረኩት። ካልሆነ cookie cutter ማድረግ እንችላለን። ከዛ 2 ኩባያ ከግማሽ የሚሆን ውሃ ጨምሬበታለሁ። እንደ ድስታችን መጠን ውሃውን እናደርጋለን። ከዛ እንደምታዩት እኔ ትንሽ ሌላ ነገር ሰራ ቆይቼ በጣም ከፍ ብሎብኛል። ግማሽ ድረስ ከፍ ሲል ብትጨምሩት ጥሩ ነው። ከዛ እንዳይነካብኝ በጣም ብድግ ስላለ ክዳኑ እንዳይነካው ወይ ደግሞ እንፋሎቱ ሲንጠባጠብ እንዳያበላሸው መጋገሪያ ወረቀት እንደዚህ አድርጌበታለሁ። ረጅም ድስት ከተጠቀማችሁ ግን እሱን መሸፈኑ አያስፈልገንም። እንደምታዩት እዚህ ጋር በተመሳሳይ የ steam rack ኡን አድርጌያለሁ። 2 ኩባያ ውሃ ጨምሬበታለሁ Instant Pot ውስጥ። የመጋገሪያ ወረቀት ከላይ እንፋሎቱ እንዳያበላሸው አደርጋለሁ። ያው aluminum foil መጠቀም እንችላለን፣ ግን ምግቡን እንዳይነካብን ያው ብዙ ስለማይመከር በተቻለ ይህንን ማድረግ ከቻልን ጥሩ ነው። ከዛ ቫልቡን እንደተለመደው ወደ sealing እናዞረዋለን። High pressure ላይ አድርጌ ለ50 ደቂቃ ነው የሞላሁት። 50 ደቂቃውን ሲጨርስ ግን ወዲያው አላስተነፍሰውም። ለ25 ደቂቃ በራሱ ደግሞ እንፋሎቱን አውጥቶ እንዲጨርስ እተወዋለሁ ማለት ነው። ያው ከድስቱ ቀድሞ ይሄኛው ይደርስልናል። እንዳያችሁት እንግዲህ በጣም ቆንጆ ሆኖ ደርሷል። ሽታው በጣም ነው ደስ የሚለው። ቫኒላ እና ጥቁር አዝሙድ አይደል እዚህ ላይ የተጠቀምነው። እንደገና ደግሞ የበርበሬው አንድ ላይ ተደባልቆ ቆንጆ ቃና ነው ያለው፣ ሽታ ነው ያለው። ቆርሰን ደግሞ በኋላ ምን እንደሚመስል ውስጡን አሳያችኋለሁ። እንዳያችሁት ደግሞ የድስቱ እንደዚህ ሆኖ ደርሶልኛል። በጣም ቆንጆ ሆኗል። እሱም ሽታው ደስ ይላል፣ ቅመሞቹ ተደባልቀው። እስቲ ውስጡን ደግሞ ቆርሰን እናየዋለን። የተጠቀምኩበትን መጠን የሁሉንም ለምትፈልጉ ሰዎች description box ውስጥ አስቀምጥላችኋለሁ። እንዳያችሁት በጣም ቀላል ነው ለመስራት፣ ምንም አያስቸግርም። ሲያዩት ግን በጣም ያምራል እና በሁለት አማራጭ የምንፈልገው እንደዚህ አድርገን መጠቀም እንችላለን። እንደምታዩት እንግዲህ እንደዚህ ሆኗል። ተደባልቆ የሰራ ነው የደረደርናቸው ሊጦቹ እንደዚህ አይነት color አምጥተዋል። በጣም ነው የሚያምረው። Taste ኡ ራሱ በጣም ደስ ይላል። የቀዩን ደግሞ አሳያችኋለሁ እንደሚመስል። ይሄኛውም እንደምታዩት እንደዚህ ሙሉ ለሙሉ አልተቀላቀለም፣ ግን ያው ትንሽ ተዥጎርጉሯል። በጣም ያምራል። ጣዕሙን ልነግራችሁ አልችልም። በጣም ነው የሚጣፍጠው። ይሄ ቫኒላ እና ጥቁር አዝሙድ ብቻ የጨመርንበት ከበርበሬው ጋር አንድ ላይ ደስ የሚል taste ነው ያለው። ያኛውም ደግሞ የተለያዩ ቅመም ያደረግንባቸው ሁለቱም ቆንጆ ሆኖ ነው የደረሰው። ምናልባት በዚህ መልኩ ሞክራችሁት ማታውቁ ከሆነ ሞክሩት፣ ትወዱታላችሁ። የዛሬ ቪዲዮ ይህን ይመስል ነበር። እንደወደዳችሁት ተስፋ አደርጋለሁ። ቪዲዮን ከወደዳችሁት እንደተለመደው like ማድረግ አትርሱ። አስተያየታችሁን comment ላይ ንገሩ። ለሌሎች ሰዎችም ደግሞ share አድርጉት። ስለ ጊዜያችሁ በጣም አመሰግናለሁ። መልካም በዓል ይሁንላችሁ። ሰላም ሁኑ።